ሰላም የተወደዳችሁ የሳሞቬሽን ቻናል ተከታታዮች፣ እንደምን ዋላችሁ? ላለፉት ጊዜያት የስኬታማ ሰዎች ባህሪያትን ስንመለከት ቆይተናል። እንግዲህ በህይወታችን፣ በስራችን፣ በተለያዩ ነገሮች ስኬታማ የሆኑ ሰዎች ምን አይነት ባህሪያት አላቸው ብለን ስንመለከት ቆይተናል። እንግዲህ ዛሬም ሌላ የስኬታማ ሰው ባህሪን እንመለከታለን። አብራችሁ እንድትቆዩ እንጋብዛችኋለን። ሌላው የስኬታማ ሰው ባህሪ አስተዋይነት ወይም mindfulness ይሉታል ፈረንጆቹ። አስተዋይ መሆን። አስተዋይ መሆን ምን ማለት ነው የሚለውን እንግዲህ በሚቀጥሉት ደቂቃዎች አብራችሁን ስትቆዩ በደንብ አድርገን እናወራዋለን ማለት ነው። ለመጀመሪያ ያህል አንድ በዓለማችን ላይ የሚታወቅ አባባል አለ። ምናልባትም በሀገራችንም ይታወቃል፣ በሌሎች ሀገራትም በጣም የተለመደ አባባል ነው። ይህም አባባል በእንግሊዝኛው "Experience is a great teacher" ይሉታል። ወይም ደግሞ ሲተረጎም ተሞክሮ ትልቅ አስተማሪ ነው ይባላል። እንግዲህ ሰዎች ከሚይዙት የሀሳብ ወይም ደግሞ ከሚይዙት የሆነ አይነት እውቀት በላይ የሚያደርጉት ድርጊት ብዙ ትምህርትን ያስተምራቸዋል እንደማለት ነው። ስለዚህ ተሞክሮ ትልቅ የሆነ አስተማሪ ነው። በምናልፍባቸው መንገዶች ብዙ የሰማናቸውና ያወቅናቸው እውቀቶች ሳይሆኑ ያደረግናቸው ድርጊቶች የበለጠ የሆነ እውቀትን ይሰጡናል ማለት ነው። ስለዚህ እያንዳንዱ ቀን ያለው ህይወታችን በብዙ ተሞክሮ ውስጥ ያልፋል ማለት ነው። በብዙ ተሞክሮ ውስጥ እናልፋለን። ስለዚህ በምናልፍባቸው ተሞክሮዎች ውስጥ ግን የምናገኛቸው በጣም ትልልቅ lesson ኦች ወይም ደግሞ ትልልቅ የሆኑ ትምህርቶች አሉ ማለት ነው። ብዙዎች ተሞክሮቻችን በየቀኑ የሚደጋገሙ ነው። ምናልባት በህይወታችን ላይ የሚደጋገሙ ተሞክሮች አሉ፣ በየቀኑ የምናደርገው። ለምሳሌ ተማሪዎች ከሆንን በየቀኑ ወደ ትምህርት ቤት መሄድ፣ በትምህርት ቤት ውስጥ ከአስተማሪ ጋር የተለያዩ አይነት ግንኙነቶችን፣ የተለያዩ አይነት ነገሮችን ማድረግ፣ የተለያዩ አይነት ንግግሮችን ማካሄድ፣ እነዚህ የተለመዱ የምንላቸው ናቸው። በስራው ዓለምም ብናይ ሰራተኞች ከአለቆቻቸው ጋር፣ ከስራው ጋር፣ ከተለያዩ ነገሮች ጋር የተለያዩ አይነት ተሞክሮችን ያሳልፋሉ ማለት ነው። ስለዚህ በሰው ህይወት ውስጥ በጣም የተለመዱ ተሞክሮች የምንላቸው አሉ። አንዳንዶች ደግሞ ብዙም ያልተለመዱ በወራት ውስጥ አንድ ጊዜ የምናገኛቸው ሊሆኑ ይችላሉ። ምናልባትም በዓመት ውስጥ የተወሰኑ ጊዜያቶች ውስጥ የምናገኘው ብቻ ሊሆን ይችላል። ግን ያልተለመዱ ግን አንዳንድ ጊዜ የምናገኛቸው የሆኑ ተሞክሮች አሉ። ሌሎቹ በጣም ጥቂትና የተለዩ የሆኑ ተሞክሮች አሉ። እነዚህ ተሞክሮች በሰው ህይወት ውስጥ የሰውን አካሄድ ወይም ህይወት ቀያሪ የሚባሉ ተሞክሮች ናቸው። ሰዎች በህይወታቸው ውስጥ ምናልባት እንደዚህ አይነት ተሞክሮችን በጣም ብዙ ሊያሳልፉ እንደሚችሉ ይታሰባል። ነገር ግን በየቀኑ የምናገኛቸው አይደሉም። በየሆነ ጊዜም እንደምናገኛቸው አይነት ሳይሆኑ ህይወታችንን መቀየር የሚችሉ የተለየ የሆኑ ተሞክሮች አሉ። ስለዚህ እነዚህን ተሞክሮች ግን ብዙ ሰዎች አይጠቀሙባቸውም። ህይወታቸውን ሊቀይር የሚችል ተሞክሮ፣ ለአንዴና ለመጨረሻ ጊዜ የእነሱን፣ የቤተሰባቸውን፣ የማህበረሰብን አካሄድ ሊቀይር የሚችለውን ተሞክሮ ብዙ ሰዎች አይጠቀሙባቸው። ተሞክሮ በጣም የሚያስደንቅ ቢሆንም የሚያስደንቅ ባይሆንም ሁለት አይነት ተሞክሮች እንዳሉ በዚሁ አጋጣሚ ለመግለጽ እወዳለሁ። አንደኛው በጣም የሚያስደንቅ excite የሚያደርገን ለምሳሌ የተለዩ የስልጠና እድሎችን ስናገኝ እነዚህ ተሞክሮች በጣም ለሰዎች አስፈላጊና በጣም ደግሞ ደስ የሚሉ የሚያስደንቁ ሊሆኑ ይችላሉ። ከትልልቅ ሰዎች ጋር የምንገናኝበት አንዳንድ የ networking ወይም የግንኙነት ፕሮግራሞች በጣም አስደናቂ ሊሆኑ ይችላሉ። ምናልባትም ትልልቅ ደግሞ የተዘጋጁ event ኦች አሁንም ከምናስበው ሰው፣ ይህን ሰውዬ ባገኘው ከምንለው ሰው ጋር የምናደርገው እንደዚህ አይነት ሁኔታዎች ወይም ደግሞ ተሞክሮዎች በጣም የሚያስደንቁ ሊሆኑ ይችላሉ። ሌሎች ደግሞ የማያስደንቁ አሉ። ምናልባትም ትናንት ካገኘነው ሰው ጋር መልሰን የምንገናኝ ከሆነ፣ ደግሞ ከአለቆቻችን ጋር የምናደርገው የተለያዩ አይነት ንግግሮች or ተሞክሮች፣ ሌሎችም ከስራችን ጋር፣ ከትምህርታችን ጋር፣ በየቀኑ ከምናደርጋቸው ድርጊቶች ጋር የምናደርገው እሱ ተሞክሮ ደግሞ ብዙም የማያስደንቅ፣ የማያስፈነድቅ normal የሆነ ተሞክሮ ሊሆን ይችላል። ነገር ግን የሰውን ሕይወት የሚለውጠው ትልቁ የሆነው ተሞክሮ በሁለቱም ውስጥ ይገኛል። ብዙ ሰዎች ሕይወቴን የሚቀይረው ቀን ይሄ ነው ብለው አንድን ቀን set ያደርጋሉ። መልካም ነው ሊሆን ይችላል። በጣም የሚያስደንቅና የሚያስፈነድቅ ያልኳችሁን አይነት ተሞክሮች፣ ከሚያስደንቅ ሰው ጋር ግንኙነቶችን ማድረግ፣ ከሚያስደንቅ ሰዎች ጋር የተለያዩ የቢዝነስ ስምምነቶችን ማድረግ፣ እነዚህ በጣም በሰው ሕይወት ውስጥ አስፈላጊ ሊሆን ይችላል። ነገር ግን አስፈላጊ አይደሉም ወይም ደግሞ የተለመዱ ናቸው ብለን የምናስባቸው ተሞክሮች ውስጥም ደግሞ ሕይወት ቀያሪ የሆኑ፣ ዘመንን የሚቀይሩ፣ አካሄድን የሚቀይሩ እድሎች እዛ ውስጥ እንዳሉ ላስረግጥላችሁ እወዳለሁ። እዚህ ሰዎች ሁለቱም ውስጥ እድል እንዳለ ሊያውቁ ይገባል። በጣም የሚያስፈነድቀው ውስጥ የማያስፈነድቀውም ውስጥ ሁለቱም ውስጥ እድል እንዳለ ልንረዳ ይገባል። ምናልባት ይህንን ሁለቱን በምሳሌ ላስረዳችሁ። የመጀመሪያው ቅድም እንዳልኳችሁ ትልልቅ event ኦች ከትልልቅ ሰዎች ጋራ፣ ከአሰልጣኞች ጋራ፣ ከ investor ኦች ጋራ፣ ምናልባትም በጣም ከምንወዳቸው ሞዴል ከሆኑ ሰዎች ጋራ የምንገናኝበት ያንን ተሞክሮ የሚያስደንቅ ወይም የሚያስፈነድቅ እንለዋለን። በዚህ ውስጥ ብዙዎች ህይወታቸው ሲቀየር እናያለን። ምክንያቱም ከእነዚህ ሰዎች ጋር ያላቸው ግንኙነት ረዘም እንዲልና ሌሎችን አብረው የሚሰሩትን ነገር ከእነሱ ጋር በስምምነት ውስጥ በመግባት ህይወታቸውን ሊቀይሩ ይችላሉ ሰዎች። ይሄ አንደኛው ጽንፍ ነው። ሌላኛው ደግሞ ምናልባትም በጣም የሚያደክም የነበረ፣ በጣም የሚያሰለች የነበረ፣ ለምሳሌ ብዙ እድሎች የሚወጡት ችግር ከሆኑ፣ የተለመዱ ከሆኑ፣ አሰልቺ ከሆኑ ነገሮች ውስጥ። ለምሳሌ በአየር ላይ የሚሄደውን transportation system የፈጠሩት ሰዎች በምድር ላይ ያለው የ transportation system የራሱ የሆኑ ብዙ መሰናክሎች ያሉት ነው። ምናልባትም አንደኛ ፈጣን አይደለም፣ ሁለተኛ ደግሞ ምናልባት የሰዎች የመንገድ የተለያዩ ነገሮችን የሚጠይቅ ስለሆነ በጣም አድካሚ እንደሆነ ተመለከቱ እነዚህ ሰዎች። እንግዲህ ይሄ አድካሚ የሆነ የተለመደውን ነገር ተመልክቶ ሰው አዲስ ነገር ላይመጣለት ይችላል። እነዚህ ሰዎች ግን ይህን የተለመደውን ሁኔታ ተመልክተው ሌላ አይነት መንገድ የለም ወይ ብለው ለማሰብ ራሳቸውን እንትን አድርገዋል ማለት ነው። ዲሲፕሊን አድርገውታል ማለት ነው። ስለዚህ የተለየውን መንገድ ለማግኘት፣ የተለየውን አካሄድ ለማግኘት፣ የተለየውን የ transportation system ለማምጣት ምክንያት ሆነዋል ማለት ነው እነዚህ ሰዎች። ስለዚህ የተለመደው ነገር ውስጥ ራሱ ሌላ የምናገኛቸው ትልልቅ እድሎች አሉ ማለት ነው። ተሞክሮ በጣም የሚያስደንቅም የሚያስፈነድቅም ሊሆን ይችላል። በጣም የማያስደንቅ የማያስፈነድቅም ሊሆን ይችላል። ሁለቱንም ባይሆን ግን በውስጡ የራሱ የሆነ ትምህርት አለ። ብዙ ሰዎች የተለመደውን ነገር ስለሚያደርጉ የሚያደርጉትን ነገር እንዲሁ በዘፈቀደ ሊያደርጉት ይችላሉ። ነገር ግን በትኩረት ነገሮችን የምናደርግ ከሆነ እዛ ውስጥ ህይወታችንን የሚቀይር ትልቅ ሚስጥር ተቀምጧል። ለምሳሌ አንድ ምሳሌ ለማንሳት ያህል፣ ለምሳሌ የምንሰራበት የስራ መስክ ላይ በጣም ትልቅ የሆነ ክፍተት ያለበት ወይም ደግሞ በእንግሊዝኛው demand ያለበት፣ ፍላጎት ያለበት ቦታ ላይ ኖረን ለአንድ ሰው የምንሰራ ሰዎች ልንሆን እንችላለን።
እኛ በምንሰራው ስራ ያ ሰው በጣም ባለጠጋ ሊሆን ይችላል። ነገር ግን ያ ድርጅት እየሰራ አሁንም ያንን ፍላጎት ወይም ያን demand ማሟላት አልቻለም ብለን ብናስብ ይሄ በጣም እንደ ክፍተት ልናየው እንችላለን። በቃ የተለመደ ሊያደክመንም ይችላል የተለመደውን ነገር ማድረግ። ነገር ግን እዚህ ውስጥ ትልቅ opportunity አለ። ሌላ እንደዚሁ አይነት ድርጅት ሌላ ቦታ ላይ ቢመሰረት ልክ እንደዚሁ ድርጅት ትርፋማ ሊሆን ይችላል የሚል የራሱ የሆነ መልእክት አለው ማለት ነው። ስለዚህ ይህንን መልእክት የሚያገኙት ወይም ደግሞ ይህን መልእክት ከዚህ ከተለመደ ሁኔታ ውስጥ የሚያወጡ ሰዎች ግን በጣም አስተዋይ የሆኑ ሰዎች ናቸው። ስለዚህ ብዙዎቻችን ከተለመደው ተሞክሮ በአዲስ እይታ መውጣት እንዳለብን ማወቅ አለብን። ከተለመደው የተለመደ ነው ነገሩ፣ ግን አዲስ የሆነ እይታ ሊኖር ይችላል። በሌላ መንገድ ነገሩ መሰራት ይችላል። ሌላ ደግሞ የተሻለ product ሊኖረው ይችላል። የተሻለ አገልግሎት ወይም የተሻለ ምርት ሊኖረው ይችላል ያ ነገር ብሎ ማሰብ አዲስ እይታ እንዲኖረን ያደርጋል ማለት ነው። ስለዚህ በአዲስ እይታ ከዛ ነገር ውስጥ መውጣት በጣም ትልቅ የማስተዋል ችሎታ የሚጠይቅ ነው ማለት ነው። ይህ ቢሆንም በጣም ጥቂት ሰዎች ብቻ ናቸው በዕለት ተዕለት እንቅስቃሴዎች ውስጥ ያለውን ትልቅ አብርሆት ወይም እውቀት ቁም ነገር ነው ብለው የሚወስዱት። ብዙዎች ይህንን እንደ ቁም ነገር አድርገው ላይወስዱት ስለሚችሉ ከዛ ውስጥ ያለውን ትልቅ እድል miss ያደርጋሉ። ግን በጣም ጥቂት ሰዎች ከዛ ከተለመደ ነገር ውስጥ ይሄ ቢስተካከል፣ እንደዚህ ቢሆን የተሻለ ነገር እናገኛለን ብለው ያስባሉ ማለት ነው። በጣም ጥቂት ሰዎች። ስለዚህ ዛሬ ከነዛ ከጥቂት ሰዎች ውስጥ እንድትሆኑ እመክራችኋለሁ።